ጤና ይስጥልን የተከበራችሁና የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። በአፋር በአራት ወረዳዎች የከባድ መሳሪያ ድብደባና የአየር ጥቃት መቀጠሉ ተገለጸ። ህወሓት በአፋር ክልል ላይ በከፈተው አዲስ ወረራ ንጹሐንን በከባድ መሳሪያ ማጥቃቱ እንዲሁም ነዋሪዎች እንዲፈናቀሉ ማድረጉ የሚታወስ ነው። የተባበሩት መንግስታት ድርጅት ሰብአዊ እርዳታ ማስተባበሪያ ቢሮ በአፋር ክልል በኪልበቲ ረሱ ዞን በተለይ በበርሃሌ፣ እሬብቲ፣ ኮነባና አባላ ወረዳዎች የከባድ መሳሪያ ድብደባና የአየር ጥቃት እንዳለ ባወጣው ሪፖርቱ ገልጿል። በአማራ ክልል ሰሜን ወሎ ዞን ራያ ቆቦ አካባቢም በተያዘው ሳምንት አልፎ አልፎ ግጭት መኖሩን ድርጅቱ በሪፖርቱ ጠቁሟል። በአፋር ክልል 200 ሺህ ያህል ህዝብ ለእርዳታ ተደራሽ እንዳልሆነና የክልሉ የጦርነት ተፈናቃዮች ቁጥር ከቀን ወደ ቀን እየጨመረ መሄዱን ሪፖርቱ አመላክቷል። ከክልሉ ከበርሃሌ የስደተኞች መጠለያ የተፈናቀሉ 10 ሺህ ኤርትራውያን ስደተኞች አፍዴራ ከተማ እንደሚገኙም ታውቋል። የክልሉ ባለስልጣናት ዞን 2 በመባል ከሚጠራው አካባቢ በመቶ ሺዎች የሚቆጠሩ ዜጎች መፈናቀላቸውን ተናግረዋል። እንደ ኦቻ ሪፖርት አሁንም በክልሉ የሚፈናቀሉ ሰዎች በመኖራቸው የተፈናቃዮች ቁጥር ከዚህም ሊበልጥ ይችላል። ይህም የሰብአዊ እርዳታው በከፍተኛ ሁኔታ እንዲጨምር ማድረጉን ሪፖርቱ አክሎ ገልጿል። በአማራ ክልል ከ2 ወራት በፊት በተጀመረው የምግብ እርዳታ ከ6.8 ሚሊዮን በላይ ለሚሆኑ ሰዎች እርዳታውን ማድረስ መቻሉን ተቋሙ በሪፖርቱ አመላክቷል። በትግራይ ክልልም ከ11 ሺህ ለሚበልጡ አባወራዎች ዘር መከፋፈሉን እንዲሁም በአፋር ክልል በዱብቲና አዋሽ ፈንታሌ ወረዳ በሚገኙ 13 ትምህርት ቤቶች ከ630 በላይ ሴት ልጆችን ጨምሮ ከ1500 በላይ ህጻናት መደበኛ ባልሆነ የትምህርት መርሃ ግብር መመዝገባቸው ተጠቅሷል። በሌላ በኩል የሰብአዊ አጋሮች በአቅርቦት፣ በነዳጅና በጥሬ ገንዘብ እጦት በትግራይ ውስጥ የሚያደርጉትን እንቅስቃሴ እየቀነሱ ይገኛሉ ተብሏል። ሩሲያ ከዩክሬን ጋር ለመነጋገር ልዑኳን እንደምትልክ አስታወቀች። ፕሬዝዳንት ፑቲን ልዑካን ወደ ዩክሬን እንደሚልኩ ያስታወቁ ሲሆን በልዑኩ ውስጥም የውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ እና የመከላከያ ሚኒስትሩንና ሌሎችም ከፍተኛ ባለስልጣናት እንደሚኖሩ ታውቋል። ዩክሬን አስቀድማ መነጋገር ፈልጋለሁ ስትል የቆየች ቢሆንም ከ24 ሰዓታት የበለጠን ወታደራዊ እርምጃ የወሰደችው ሞስኮ አሁን ላይ ወደ መነጋገሩ ማዘንበሏ ታውቋል። የዩክሬኑ ዘለንስካይ ለንግግር ዝግጁ መሆናቸውን ካስታወቁ በኋላ የዩክሬን ገለልተኝነትም ላይ መነጋገር እንደሚችሉ ጠቁመው ነበር። ፑቲን ይህ ሁሉ ያስፈለገው ቀጠናውን ከኔቶ አባልነትና እንደርሳቸው አገላለጽ ከናዚያዊ አገዛዝ ለማላቀቅ ያለመ መሆኑን ተናግረው ነበር። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሀገራቸው ከሩሲያ ጋር ለመደራደር ዝግጁ መሆኗን ሲናገሩ ይህን ማለቷ በፍራቻ እንዳልሆነ በመጠቆም ነበር። ፕሬዝዳንቱ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን የ27ቱንም የአውሮፓ ህብረት አባል ሀገራት በር ማንኳኳታቸውን ተናግረው ሁሉም በጥያቄው መፍራታቸውን ይገልጻሉ፣ እኛ ግን አልፈራንም ሲሉ አክለዋል። ዓለም አቀፉ ማህበረሰብ እንደተወነው የተሰማኝ እንደሚደግፉን ነበር ቃል ሲገቡልን የነበሩት፣ ሆኖም ሞትን እንድንጋፈጥ ብቻችንን ትተውናል ሲሉም ነው ፕሬዝዳንቱ በዛሬ የቪዲዮ መልእክታቸው ወቀሳ የሰነዘሩት። ይህ በእንዲህ እንዳለ ኢትዮጵያ በዩክሬን የሚገኙ ኢትዮጵያውያን ተማሪዎች ወደ ፖላንድ ድንበር አቋርጠው እንዲገቡ አሳስባለች። ሀገሪቷ በጀርመን በሚገኘው ኤምባሲዋ በኩል ነው በዩክሬን የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ተማሪዎች ወደ ፖላንድ ድንበር አቋርጠው እንዲገቡ ያሳሰበችው። በሩሲያና ዩክሬን መካከል በተፈጠረው ጦርነት ምክንያት ኢትዮጵያውያን ችግር እንዳይገጥማቸው ክትትል እያደረገ መሆኑንም ኤምባሲው ገልጿል። በዚህም በዩክሬን የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ተማሪዎች ወደ ፖላንድ ድንበር አቋርጠው መግባት እንዲችሉ ከፖላንድ የውጭ ጉዳይ ሚኒስቴር ጋር ተነጋግሮ ማስፈቀዱን አስታውቋል። በመሆኑም በተቻለ ፍጥነት በዩክሬን የሚኖሩና ወደ ድንበር ጉዞ በማድረግ ላይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ተማሪዎች ወደ ፖላንድ ግዛት በመግባት ወደ ኢትዮጵያ በተቻለ ፍጥነት እንዲጓዙ አሳስቧል። መንግስት ኢላማውን ሸኔን ከህዝብ ለመነጠል ያደረገ አዲስ ዘመቻ መጀመሩ ተሰማ። የኦሮሚያ ክልላዊ መንግስት በምስራቅና ምዕራብ ወለጋ አካባቢ ኦነግ ሸኔ በስፋት በሚንቀሳቀስባቸው አካባቢዎች የፈረሰውን መንግስታዊ መዋቅር ለመመለስና ቡድኑን ከህዝብ ይነጥልልኛል ያለውን አዲስ የዘመቻ እንቅስቃሴ መጀመሩን ዋዜማ ራዲዮ ከክልሉ መንግስት ሰምቻለሁ ስትል ዘግባለች። በአካባቢው የፈረሰውን መንግስታዊ መዋቅርን ለመመለስም ሆነ በመንግስት መዋቅር ውስጥ የተሰገሰጉ የቡድኑን ደጋፊዎች ለማጥራት ያግዛሉ የተባሉ ቁጥራቸው ከ250 በላይ የሆኑ አመራሮች ከክልሉ መንግስት አቅጣጫና ስልጠና ወስደው ወደ ስፍራው ማምራታቸውም ተረጋግጧል።
በክልሉ መንግስት ተመልምለውና ስልጠና ወስደው ወደ ወለጋ ዞኖች ያቀኑት አመራሮች የአካባቢውን ሕዝብ የማወያየትና በኦነግ ሸኔ የተጠለፉ የወረዳና የዞን መዋቅሮችን መልሶ የማጥራትና የማደራጀት ኃላፊነት ተጥሎባቸዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ማክሰኞ በምክር ቤት በነበራቸው የ6 ወራት የአፈጻጸም ሪፖርት ላይ ከምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽ ሸኔ ከህዝቡ ጋር ተቀላቅሎና በህዝብ ተከልሎ ጥፋት እየፈጸመ በመሆኑ ቡድኑን ለይቶ እርምጃ ለመውሰድ አዳጋች እንዳደረገው መናገራቸው አይዘነጋም። የክልሉ መንግስት አሁን በልዩ ትኩረት ታጣቂ ቡድኑን ከህዝቡ ለመነጠል ያስችለኛል ያለውን አዲስ ስልት በመከተል እስከ ቀበሌ የዘለቀ ህዝብን የማወያየት ሰፊ ስራ ለማከናወን መታሰቡንም ዋዜማ ወደ ስፍራው ከሚያቀኑ ኃላፊዎች ሰምታለች። ኦነግ ሸኔ በተለይ በምዕራብና ምስራቅ ወለጋ በንጹሃን ላይ ለሚደርሱ ተደጋጋሚ ግድያዎች በመንግስት ሲከሰስ ቆይቷል። በቅርቡ እንኳን በወንጪ አካባቢ በገበታ ለሀገር መርሃ ግብር የሚከናወነውን የወንጪ ፕሮጀክት ተሽከርካሪዎች ማቃጠሉን ጠቅላይ ሚኒስትር አብይ በምክር ቤት መናገራቸው የሚታወስ ነው። ህገወጥ ጥይት በጫነ ተሽከርካሪ ላይ በደረሰ ፍንዳታ የሁለት ፖሊስ አባላት ህይወት አለፈ። በጎንደር ከተማ ህገወጥ ጥይት በጫነ ተሽከርካሪ ላይ በደረሰ ፍንዳታ የሁለት ፖሊስ አባላት ህይወት ማለፉ ተገልጿል። የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አየልኝ ታክሎ እንደተናገሩት ከጭልጋ መስመር ህገወጥ ጥይት የጫነ አይሱዙ ተሽከርካሪ የኮድ ቁጥር 32877 በአዘዞ የፍተሻ ኬላ ለፖሊስና ለጸጥታ አካላት በደረሰ ጥቆማ አምስተኛ ዋና ፖሊስ ጣቢያ በፖሊስ አባላት እየተፈተሸ ባለበት ወቅት ፍንዳታው ደርሷል ብለዋል። በፍንዳታው ሁለት የፖሊስ አባላት ህይወታቸው ማለፉን የተናገሩት ኃላፊው ሰባቱ ደግሞ ቀላልና ከባድ የአካል ጉዳት ደርሶባቸዋል ብለዋል። በጣቢያው የነበሩ ሁለት ሲቪል ሰዎችም የፍንዳታው ተጠቂ መሆናቸው ተገልጿል። ተጎጂዎች ወደ ሆስፒታል ተወስደው የሕክምና ክትትል እየተደረገላቸው ሲሆን የፍንዳታው መነሻ ምክንያት እየተጣራ መሆኑም ተገልጿል። ሀገራቸው አሜሪካ በኢትዮጵያ ላይ የጣለችውን ማዕቀብ የተቃወሙት ሴናተር ጂም ኢንሆፌ ጡረታ ሊወጡ ነው። ባለፈው ዓመት ሀገራቸው አሜሪካ በኢትዮጵያ ላይ የጣለችውን ማዕቀብ የተቃወሙት የአሜሪካ ሕግ መወሰኛ ምክር ቤት ሪፐብሊካን ሴናተር ጂም ኢንሆፌ ጡረታ ሊወጡ መሆኑ ታውቋል። በጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ወዳጅ የተባሉት የ87 ዓመት ዕድሜ ያላቸው ሴናተር ጂም ኢንሆፌ ባለፈው ዓመት ግንቦት ወር በኢትዮጵያ ጉብኝት ማድረጋቸው ይታወቃል። በወቅቱ ሴናተሩን የተቀበሉት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያውያን ወዳጅ የሆኑትን የዩናይትድ ስቴትስ ሴናተር ጂም ኢንሆፌን ወደ ሁለተኛው ቤቶ እንኳን በደህና መጡ ብለው ነበር። ሴናተር ጂም ኢንሆፌ ባለፈው ዓመት ሀገራቸው አሜሪካ ከትግራይ ጦርነት ጋር በተገናኘ አሁን በስልጣን ላይ ባሉና የቀድሞ የኢትዮጵያና የኤርትራ መንግስታት ባለስልጣናት ላይ የአሜሪካ ቪዛ እንዳያገኙ እቀባ ስትጥል ተቃውመው ነበር። የአሜሪካ ሕግ መወሰኛ ምክር ቤት ሪፐብሊካን ሴናተር ጂም ኢንሆፌ ጡረታ መውጣታቸውን ይፋ የሚያደርጉት በመጪው ማክሰኞ የካቲት 22 2014 ዓ.ም መሆኑን ሲኤንኤንን ጨምሮ የሀገሪቱ መገናኛ ብዙሃን ዘገባ ያመለክታል። በሌላ በኩል በዚህ ሳምንት በይፋ የተሰናበቱትን የአሜሪካ በኢትዮጵያ አምባሳደር ጊታ ፓሲን በመተካት አዲስ የተሾሙት አምባሳደር ትሬሲ አን ጃኮብሰን ዛሬ አርብ የካቲት 18 ቀን 2014 ዓ.ም አዲስ አበባ መግባታቸውን በኢትዮጵያ የአሜሪካ ኤምባሲ አስታውቋል። አምባሳደር ትሬሲ አን ጃኮብሰን በቻርጀር ዳአቬር ደረጃ ጊታ ፓሲን እንደሚተኩ ነው ኤምባሲው የገለጸው። ትሬሲ በአዲስ አበባ በሚገኘው የአሜሪካ ኤምባሲ መሾማቸው ይፋ እስከሆነበት ዕለት ድረስ በአሜሪካ ውጭ ጉዳይ መስሪያ ቤት የዓለም አቀፍ ድርጅቶች ጉዳዮች ረዳት ሚኒስትር ሆነው ሲያገለግሉ ቆይተዋል። በተጨማሪም ዲፕሎማቷ ከዚህ ቀደም በኮሶቮ፣ ታጂኪስታን እና ቱርክሜኒስታን የአሜሪካ አምባሳደር ሆነው ሀገራቸውን አገልግለዋል። ቅዱስ ፓትርያርኩ አብይ ጾምን በማስመልከት ለመላው ኦርቶዶክሳውያን አባታዊ መልእክት አስተላለፉ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ዘወጨጌ ዘመንበረ ተክለ ሃይማኖት የአብይ ጾም መግባትን አስመልክተው ዛሬ የካቲት 18 ቀን 2014 ዓ.ም ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የእንኳን አደረሳችሁ መልእክት አስተላልፈዋል። ቅዱስ ፓትርያርኩ በመልእክታቸው በመዋዕለ ጾሙ ስለ ሀገርና ስለ ቤተክርስቲያን አንድነት፣ ስለ ሕዝባችን ዘላቂ ፍቅርና ስምምነት አጥብቀን እንድንጸልይ እንደዚሁም በግጭቱና በድርቁ ለተጎዱ ወገኖቻችን ካለን በማካፈል የችግሮቻቸው ተካፋይ እንድንሆን ከዚህም ጋር ለሀገራዊ ሰላምና ፍቅር መሳካት ያለሰለሰ ጥረት በማድረግ መዋዕለ ጾሙን እንድናሳልፍ በእግዚአብሔር ስም መልእክታችንን እናስተላልፋለን ብለዋል።
የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች አዳዲስ መረጃዎች ተመልሰን እስከምንገናኝ ድረስ በያላችሁበት ሰላም ቆዩን።